ሰላም የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የማምላክ ወዳጆች፣ በክርስቶስ ፍጹም በሆነው ሰላምታ ሰላም ለእናንተ ይሁን። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ልዑል እግዚአብሔር በያላችሁበት ሰላማችሁን ያብዛልኝ። ከተስፍሽ የፌስቡክ page ላይ ያነበብኩት ነውና እቺ እህታችንን እንድንታደጋት ሁላችንም በፈጣሪ ስም እንማጸናለን። አካውንቷን share በማድረግ ለሚረዳ ሰው እንድትተባበሩ ስንል በልዑል እግዚአብሔር ስም ተማጽኗችንን እንጠይቃለን። ባለቤቴ ራሄል ገሰሰ ትባላለች። ስራ ባታገኝም ከሪፍት ቫሊ ዩኒቨርሲቲ በ accounting ተመርቃለች። ከአንድ ዓመት በፊት ግንቦት 1 ቀን 2013 ዓ.ም ተጋብተን በመምህርነት በማገኛት ትንሽ ደሞዜ በተከራየንባት ጠባብ ክፍል ቤት ውስጥ በፍቅርና በደስታ እየኖርን ነበረ። ባለቤቴ ማርገዟን ካወቅኩ ጀምሮ ደግሞ የጎጇችን ሌላ አድማቂ እየናፈቅን መውለጃዋ ቀን እየቆጠርን 9 ወር እስኪሞላት በጥንቃቄ ክትትል አደረግን። ቀኗም ሲደርስ ሰኔ 9 ቀን 2014 ዓ.ም ጤና ጣቢያ ሄድን። ገና ናት እያሉን 3 ቀን አስቆዩን። በሶስተኛው ቀን ግን ሚስቴን እያየናት በጣም እየደከመችብኝ መጣች። እነሱም ከምሽቱ 2 ሰዓት ከ30 ላይ ልጁ ሊታፈን ነውና ኦፕሬሽን ትሁን፣ መድኃኒት ገዝተና አሉኝ። ደነገጥኩኝ። ያዘዙኝን መድኃኒት ገዝቼ ስመጣ የጤና ባለሙያዎቹ አዋልደዋት ጨርሰዋል። ልጄን ወደ አበበች ጎበና ሆስፒታል refer ተጻፈለትና ይዤ ሄድኩኝ። እናቱም ጤና ጣቢያ 3 ቀን ቆየችና ስትወጣ ልጄን ለማየት አበበች ጎበና ሆስፒታል መጣች። ልጄን ስትወልደው ኦፕሬሽን በተደረገችበት በሳምንቱ ሆዷ አበጠና አበበች ጎበና ድንገተኛ ገባች። ዶክተሮችም ሲያዩዋት የሽርጥ ውሃ ቀርቷልና ስለዚህ ኦፕሬሽን መደረግ አለባት ተባለ። እንደገና ኦፕሬሽን ተደረገች። መተንፈስ አቃታት። ጽኑ ህሙማን ቆየች። ICU ገባች። በ15 ቀን እንደገና የካቲት ልከው ይኸው እስካሁን በሞትና በሕይወት መካከል ውስጥ ትገኛለች። አሁንማ ያለኝን ጨርሻለሁ። መድኃኒት እንኳን መግዛት አቅቶኛል። ፊታችሁ ቆሜያለሁና የቻላችሁትን እንድታግዙኝ እለምናለሁ። ምንም ማድረግ ባትችሉም እየጸለያችሁ share እያደረጋችሁ ለሚረዳ ሰው አካውንቱን share በማድረግ ለብዙዎች እንድታደርሱ ስንል በትህትና እንጠይቃለን። Screen ኑ ላይ ያለው ያለባቸው የባለቤቷ ስልክና የባንክ አካውንታቸው ነው። ሁላችንም የአቅማችንን እያደረግን እህታችንን ከሞት እንድንታደጋት በፈጣሪ ስም እንጠይቃለን። ፈጣሪ ጨርሶ ይማርሽ። አፋይ ማርያም ልጅ ነበርኩኝ። ሻሎም።